አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለው እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ያለ ሰላም፣ እዝነት፣ ርህራሄ አይለያችሁ። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ጓደኞቼን ደውዬ ባለፈው እንዳያችሁ ጥያቄ 2 ነው ማለት ነው። ባለፈው ጥያቄ 1 ለቅቄ ነበር፣ እንደወደዳችሁት ነው ያየሁት። እንግዲህ አሁን ጥያቄ 2 ምንም ሳያውቁ ደውዬ እኔ በራሴ ዝም ብዬ ጠይቃቸዋለሁ። እስላማዊ ጥያቄ ያውቃሉ ወይስ አያውቁም የሚለው ትምህርት ይሆናል። እኔም ያላወቅኩት ከነሱ ይማራለሁ። እኔ ጋም ያወቅኩት ነገር ካለ እነሱ ይማራሉ። እያለው ስሰጥ ደግሞ እናንተ በዚህ በዚህ ስሰጥ አለባችሁ ብላችሁ comment ላይ comment ስር አስቀምጡልኝ ማለት ነው። እንግዲህ ይጠቅማል ብዬ ለእኔም ለእናንተም ለሁላችንም ይጠቅመናል ብዬ ያሰብኩት ነው። እንግዲህ አሁን ጓደኛዬ መሬም ጋር ደውላለሁ ማለት ነው። መሬምን አፋጥጣታለሁ። እስቲ ምን ትሆን ምን ትሆን ይሆን? እስቲ አሁን ደውዬ አፈጣታለሁ ማለት ነው። ምንም የምታውቅ ነገር የለም። የደወልኩ ነው ማለት ነው። ሰላም አለይኩም።
ወአለይኩም ሰላም ረህመቱላህ በረካቱ።
እንዴት ነሽ?
ደህና ነኝ ፋፍዬ፣ እንዴት ነሽ? ልይ
አለሁልሽ ማማ፣ ደህና ነሽ ወይ?
አልሐምዱሊላህ ወለከል ሐምድ ለከ ሽኩር።
ቪዲዮ ላይ ነኝ።
እሺ።
ቪዲዮ ላይ ነኝ። ጥያቄ ሊጠይቅሽ ነው።
እሺ እናቴ፣ የምችለው ከሆነ መልሳለሁ። መንገዱን
አይዋ እንግዲህ ከእንቅልፍ ስንነሳ የምንለው ዱዓ ምንድን ነው?
አዝካረ ሰባህ ስማ አይደለሽም፣ ያው ስማ እንትን ስለሆንኩ ማለት ነው።
አይ እንዴት ማለቴ በቃላትሽ እንደፈለግሽ ማለት ትችያለሽ።
አላሁም ላ ኢላሀ ኢለላህ ሐዩም ቀዩም ነው ብለሽ ነው የምትጀምሪው፣ ግን ሁሉንም አላውቀውም። በአረበኛ ሁሉንም አላውቀውም። ግን ያው አያቱል ኩርሲ ነው።
በእንቅልፍሽ እንደተነሳሽ እኮ ነው ያልኩሽ። በእንቅልፍሽ እንደተነሳሽ።
ከእንቅልፌ እንደተነሳው በአረበኛ የምለው ዱዓ የለም፣ ግን አልሐምዱሊላህ ረብል ዓለሚን አላህ ሆይ ከዛ ከሞት ላነሳኸኝ ጌታ፣ በሰላም ያሳደርከኝ ጌታ፣ በሰላም አውለኝ ብዬ በቀኝ እነሳለሁኝ። ያው የምለው በአረበኛ ነገር የለም፣ አው ስለማላውቀው በአረበኛ ብዬ አላውቅም ማለት ነው። ግን በጠዋት ስነሳ ሁሌም ተንቅልፌ ስነሳ አላህ ሆይ በሰላም ስላሳደርከኝ አልሐምዱሊላህ ወለከል ሐምዱ ወለከ ሽኩር ብዬ እነሳለሁኝ፣ አመሰግናለሁ ብዬ፣ ምክንያቱም ሞት ስለሆነ ከዛ እንቅልፌ ስላነሳኝ አመሰግናለሁ እላለሁ። ነገር ግን በአረበኛ እኔ አላውቀውም ማለት ነው። በአማርኛ ብቻ ነው የማሰበስበው ሀቂቃ።
እንግዲህ በአማርኛም ቢሆን ያው አልሐምዱሊላህ ለዚ አህያና ባደማ አማተና ወኢለይሂ ነንሹር ነው የሚለው ምንለው፣ ያው አጭር ቃላት ናት። እንደተነሳን አልጋ ላይ እየተነሳን ያለን አልሐምዱሊላህ ለዚ አህያና ባድማ አማተና ወኢለይሂ ነንሹር። ያው እቺ የመጀመሪያዋ ናት። እቺን ቃላት አንድ መስመር ናት ብትሆን፣ እቺን ደግሞ እኔም አንቺም እነሱም ሁላችንም እቺን ቃላት እንድናፍዛት ያው ይረዳናል ብዬ ስላሰብኩ ነው። እኔ ማላቀው ነገር ካለ ከአንቺ ይማራለሁ። አንቺ ማታቂው ነገር ካለ አንቺ ከኔ ትማራለሽ። ገባሽ? እና የመጀመሪያው ቃል ሌላው እንኳን ቢቀራ እቺ አንድ መስመር አልሐምዱሊላህ ለዚ አህያና ባዲማ አማተና ወኢለይሂ ነንሹር የምትለው ቃላት ብቻዋን እንኳን ብንል በጣም እንትን ያለው ነው። እና ቀጣዮቹም አሉት ያኔ لا إله إلا الله وحده لا شريك له، له الملك وله الحمد። እስቲ ባይስ።
ሐቂቃ ሁሉንም አልልሽም ብዬሻለሁ እኮ በአረበኛ።
እኮ አውቃለሁ፣ ችግር የለም። አሁን መሰለን ያለፈው እንትን ሳይሆን ምናልባት ከዚህ በኋላ አይሚሮሽ ላይ እንትን አድርገሽ ልትማሪበት ትችያለሽ። ገባሽ? በወደፊት
አድርግልኝ ኢንሻአላህ።
ብትማሪ።
ሰራሃ ትክክል ነሽ። እዚህ ጋ አሁን ልናተኩር የሚገባው ነገሮች አሉ። ጠዋት ስንነሳም ሆነ ማታ ስንተኛ የምንላቸው ዝክሮችን ብናሐፍዛቸው በጣም የተሻለ ነው።
እኮ።
እኔ አብዛኛውን በአረበኛ ምንም ለሐፍዛቸው አልቻልኩ፣ አላፈዝኳቸውም ማለት ነው። እና አንቺ የተማርሽውን ደግሞ እና አንቺ ያወቅሽውን ነገር ለእኔ ብታሳውቂ በጣም ጥሩ አጅር አለው እንጂ ከአንቺ እንትን የሚልብሽ ነገር የለውም ማማዬ ማለት ነው። እኔም ደግሞ እንደዛው ከአንቺ ብማር ማለት ነው።
ትክክል እኮ፣ አንቺ ያወቅሽው ነገር እኔ ከአንቺ፣ እኔ ያወቅኩን ነገር አንቺ ከኔ እና በዚህ እኔና አንቺ ደግሞ ባወራነው ነገር ስህተት ካለ ውስጡ ላይ ደግሞ comment ጽፎልን ማስተካከል እንችላለን ማለት ነው። እና በዛሬዋ እችን አንዷ ቃላት እንኳን አንቺ አግሪቶልሽ ወይም ደግሞ አግሪቶልን እችን አንዱን መስመር ብናቅ የተሻለ ነው። ገባሽ? ለወደፊት አንቺ አይሚሮሽ ላይ እንትን አርጊተሹ save አርጊተሹ እችን ነገር እንትን አርጊተሽ ቀጣዩን ከታች ያለው ራሱ save ታደርጋለሽ ማለት ነው በአይሚሮሽ። አሁን በአማርኛ ብንል እንደው ይረዝማል እንጂ በአረብኛው ነው የሚያጥለኛ የሚቀለን በአረብኛ።
أكيد أيوه حبيبتي፣ የሚቀለው በአረበኛው ነበረ። በአማርኛው ብዙ እናወራለን፣ ብዙ እንቀበጥራለን። ግን ያው ምን ታደርገዋለሽ፣ እኛው በለመድነው ቋንቋ ስለምንለው ነው። ያው ጌታችንም እንደኛ ስላላደለ ነው እንጂ በአረበኛ ብንለው በጣም የተሻለ ነው። ለእኛም ትምህርታችን አሚራችን ላይ እሱ ይቀመጣል የአረበኛው ቋንቋ። ለነገም ደግሞ እንደዚሁ በአማርኛ ብቻ ሁሌም አትይም፣ በአረበኛ ብትይም የተሻለ ነው። እኔ በበኩሌ ማለት ነው።
አይዋ።
ኢንሻአላህ።
ስለዛ ደግሞ አሁን ዛሬ ይችን አንዷን መስመር በአይሚሮሽ አፍዣት ማለት ነው። ምክንያቱም ውስጥ ገብተሽ በራስሽ አንዷን መስመር እንትን አይሚሮሽ ላይ እንትን ማጥናት አለብሽ። ምክንያቱም እችን መስመር ዛሬ እችን መስመር አንዷን መስመር ግዴታ መማር አለብኝ ብለሽ ሁለቴ መላልሰሽ ካልሻት አይሚሮሽ ላይ ታፍዢዋለሽ ማለት ነው። እና ይሄንን ደግሞ ስራ ይቀጥል፣ በዚህ አይነት ይቀጥል ብለሽ ታምኝበታለሽ? ሁላቸው መጠየቅ አለባቸው ብለሽ ታምኛለሽ? ይሄ ነገር ጥሩ ነው።
አዎ ሀቢብቲ፣ ለምሳሌ አሁን እኔ ሀቂቃ ማለት ነው ምንም እንኳን ብዙ ጠልቄ በእንትን ሀያቴን ሁላ ለሙስሊም ሰጥቼ ትኩረት ባላደርገውም ወደ እስልምናው ከገባው ጀምሬ ትኩረት አላደረግኩበትም የሚላለ ትኩረት አልሰጠንበትም። ምክንያቱም ትኩረት ብንሰጥበት እንደዚህ አይነቶች አሁን እነዚህ አይነቶችን መሀፈዝ ግዴታችን ነው፣ ግዴታችን ነው። ዕልም ማወቅ ግዴታችን ነው። እስላም ያኖረልን በእስላም ቦታ ላይ ያለውን ነገሮች ማወቃችን ደግሞ ለእኛ ግዴታችንም ነው፣ ወድነውም ተደስተውን ነው ልናደርገው የሚገባው ማለት ነው። በሰላት የሚሆን በምትራመጃቸው ነገሮች የሚሆን የትም ስትሄጂ የምታያቸው ነገሮች አሉ። ስለዚህ ለራሳችን አስፈላጊ እስከሆኑ ድረስ ለራሳችን ነው፣ ለማንም አይደለም። ይሄ ለራሳችን ለነገ አኼራችንም ሆነ ለራሳችን ሰዓታችን ሲባል ለጤናችን ሲባል አሊያም ደግሞ ለወደፊት የምንሄድበት የኛ አቋማችን ሆነ አመለካከታችን ሆነ ሁሉም ነገር በአላህ ቃል እስከሆኑ ድረስ የአላህ ቃላችን ማሐፈዙ ለእኛ አስፈላጊ ነው እንጂ የማያስፈልግ ነገር አይደለም። ስለዚህ ግድ ነው፣ ግድ ነው ማለት ማሐፈዘው እኛ አትኩሮት ስላልሰጠንበት ነው። እኔ ራሴን እንትን አላደርግልሽም፣ ምክንያቱም አትኩሮት ስላልሰጠሁት ነው አላፈዝኩትም የምልሽ እንጂ ግልጽ ነው የማወራው ማለት ነው።
ትክክል።
እና አንቺ ያወቅሽውን ነገር ለእኔ ብትነግሪኝ ወላሂ ምንም እንትን የለው፣ ምንም ነገር ስህተት የለብሽም።
ትክክል።
እኔ ደግሞ ያወቅኩትን አንቺ ከዛ ቦታ ላይ ተመለሻ ላይ ደግሞ ይሄ እንደዚህ ነው የሚደረገው ብትይ ብልሽ ምንም ችግር የለውም።
ምንም ሳይጎደልብን የዛው ሰው አጅር ሳይቀነስ ለእኛ ይሰጠናል ማለት ነው። ባወቅነው ማስተማር ማለት ሰው ግዴታ አዋቂ
ወይም አንቺ በክፉ ባነሳሽው ቁጥር ከአንቺ አጅር ተቀንሶ ወደዛኛው ሰውዬ ነው አጅሩ የሚሄደው ሳ ስለዚህ አንቺ አጅር በአረግሽ ቁጥርና ለሰው ልጆች ጥሩ ነገር በሰጠሻቸው፣ ትምህርት በሰጠሻቸው ቁጥር አጅርሽ እየሰፋ ለእነዛም እንደዚሁ ነው የሚሄድላቸው ማለት ነው። ከመሰዳደብ እናንተ ተማርክ ይልቅ ለ3 ደቂቃ እንደዚህ አይነት ጥያቄዎች ብንጠያየቅና ራሳችን ብንፈትሽ አሪፍ ነው ብዬ ነው የምገምተው ፋፊዬ። ስለዚህ
እንግዲህ ጥሩ ነው፣ ይቀጥል። ሰዎቹ ይጠየቁ ተራ በተራ ነው ማለት ነው።
አዎ አይ ጠይቂ እናቴ ጠይቂ።
ጀዛከላ ኸይር። ያው ጥሩ ነው ብዬ ነው ማስበው። እኔም በራሴ ጥሩ ነው ያስተምራል ብዬ ስላሰብኩ ነው። ይህን ደግሞ ሀሳቡን ስለተቀበልሽኝ ጥሩ ነው። እኔ ከዚህ እማርበታለሁ። እኔ እንደተማርኩበት ሌሎቹም ይማሩበታል። አንቺም መታቂ ታቂበታለሽ ብለሽ ስላበረታታሽኝ ከልብ አመሰግናለሁ። شكرا لك ማማ።
ኧረ ምንም አይደለም ሀቢበቲ፣ መጠያየቁ አይከፋም። ከዚህ የበለጠ ማታ መጠያየቁ አይከፋም ሀቢበቲ። እስላምን እንወቅ እንጂ እኮ ይሄ እኮ ገደል እንግባ አይደለም ያልሽው። ስንት አለ አይደል እንደ ገሰሰ ወደ ገደል የሚከትሽ። አልሐምዱሊላህ ማማ።
ጥያቄውን ደግሞ ሳልነግርሽ በድንገት ጠይቄሽ እሺ ብለሽ ፈቃደኛ ስለሆንሽልኝ ከልብ አመሰግናለሁ ማማይ። እንግዲህ ቪዲዮ እንዳላራዝመው።
እሺ በቃ ሀቢበት شكرا جزاك الله خيرا። አላህ
عفوا ማማ። እንግዲህ ውድ ቤተሰቦቼ ይሄንን ይመስል ነበር ማለት ነው። መርያምን ሰላምቴዋ መርያምን በጥያቄ አፍጥጫታለሁ ማለት ነው። ደስ የሚል ቆይታ ነበር። መርያም ከልብ አመሰግናለሁ። በጣም ደስ የሚል ጊዜ ነበር። ምንም እንትን ስላት ፈቃደኛ ሆና ስለተጋበዘች ወይም ደግሞ ያላትን ስላካፈለች በጣም ደስ ብሎኛል። ሁላችንም እንደዚህ እኔ፣ እናንተ፣ አንቺ፣ አንዳ ሁላችንም የት ነን? ከዚህ እንማማር። አንዳንድ step እንኳን ጠጋ ለማለት ይረዳናል ብዬ አስባለሁ። ፋፊ ሁልባራግን like፣ share፣ subscribe ማድረጋችሁ አትርሱ ማለት ነው። አንዳንድ ነገር ስህተቶች ካሉ comment ላይ አስቀምጡልኝ። የሚስተካከል ነገር ካለ፣ በሚሰሩ ቪዲዮዎች ስህተት ካለ comment ሲያስቀምጡ ኢንሻአላህ ለማስተካከል ዝግጁ ነኝ ማለት ነው። የአላህ ሰላም እዝነት ርህራሄ ከእናንተ ጋር ይሁን፣ አይለያላቸው። ሰላም አለይኩም።